ላችሁ በመላው ዓለም የምትገኙ ውድ የአገሬ ልጆች፣ መላ ኢትዮጵያኖች፣ ሰላም ለእናንተ ይሁን። በዛሬው ዕለት እዚህ የተገኘሁት አንድ አጠር ያለች እና ጥፍጥ ያለች አገራዊ ጉዳይ ልላችሁ ፈልጌ ነው። ሀሳቤን የምታበረታቱኝ ሰዎች፣ እንዲህ አይነት ሰውን እደግ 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 ልትሉ የምትፈልጉ ሰዎች፣ መልካም አስተሳሰብ ባለቤት እንዲበዛ የምትፈልጉ ሰዎች፣ እያንዳንዳችን ኢትዮጵያኖች አንዳንድ ጠጠር ለሀገራችን ብንጥል ይጠቅማል ብዬ የማስበውን ነገር በተከታታይ በተለያየ ቪዲዮ መጥቼ ልናገር ከዛሬ ጀምሮ ወስኛለሁኝ። Share፣ like እና comment አትርሱ። በ comment ኣችሁ እማራለሁ። በ comment ኣችሁ የሚያበረታታ ከሆነ በረታታለሁ። አዲስ ነገር ከነገራችሁኝ አብረን እንድንማር እዚህ ተገኝቻለሁ። ዛሬ እዚህ የመጣሁበት አንድ ላጋራችሁ የፈለኩት ነገር በዚህ አርዕስት ነው። አገሬ ጎጆዬ ናት። አገሬ ቤቴ ናት። ጎጆና ቤት ደግሞ ስራ ያስፈልገዋል። አንድ ጎጆ ያለ ስራ አይቆምም። መሰራት ያለባቸው ነገሮች ይኖራሉ። አገራችን ጎጆአችን ናት። ጎጆዬ ስለሆነች ቤተሰቦቼ ይኖሩባታል። ጎጆዬ ስለሆነች ዘመዶቼ፣ ጓደኞቼ ይኖሩባታል። ጎጆዬ ስለሆነች እኔም ልኖርባት እመኛለሁ፣ እናፍቃለሁ። ሁላችሁም ኢትዮጵያኖች የኔ አይነት ስሜት አላችሁ፣ በእርግጠኝነት መናገር ይቻላል። ስለዚህ ዛሬ መልእክትሽ ምንድን ነው ለምትሉኝ ሰዎች መልእክቴ አንድ ነው። ኢትዮጵያኖች አገር፣ ወገን፣ ዘመድ በተከፋ ሰዓት፣ ችግር በደረሰበት ሰዓት ዝም ማለት አግባብ አይደለም ብዬ አስባለሁ። ሁላችንም በየስራ ድርሻችን ወጥተን መናገር ይኖርብናል ብዬ አስባለሁ። ወቅቱ ዝም የሚባልበት እንዳልሆነ ይሰማኛል። ስለዚህ እኔ ዛሬ ምን ልል ነው የወጣሁት? በአንድ አርዕስት ላይ እንድንነጋገር፣ ጎጆ፣ ቤት፣ አገር ስራ ያስፈልገዋል ብያቸዋለሁ። ከስራው አንዱ እኛ አብዛኛውን በውጭ ሀገር የምንኖር ሰዎች፣ ኢትዮጵያ ውስጥ ያለን ሰዎች አገሬ ምን አደረገችልኝ፣ እከሌ ምን አደረገልኝ፣ እናቴ ምን አደረገችልኝ፣ ወንድሜ ምን አረገልኝ፣ ምን አደረገችልኝ፣ ጓደኛዬ፣ ጎረቤቴ ምን አረገልኝ ስንል እሰማለሁ ብዙ ጊዜ። ምን አደረገልኝ ከማለታችን በፊት እኔ ምን አድርጌያለሁ የሚል ነገር ስንል አንሰማም። ይሄ ደግሞ በፍጹም በፍጹም ስህተት ነው ብዬ አስባለሁ። አንድ ሰው እናቴ ምን አደረገችልኝ፣ አባቴ ምን አደረገልኝ፣ ወንድሜ ምን አደረገልኝ፣ ጓደኛዬ ምን አደረገልኝ፣ ጎረቤቴ ምን አደረገችልኝ ብለን ስንል እኔ ምን አደረግኩኝ ብሎ ማለት ይገባል ብዬ አስባለሁ። እኔ ምን አደረግኩ? እያንዳንዳችን እስቲ ራሳችን ጠይቅ። እኛ ምን አደረግን? ይህንኑ ነገር ወደ ቤተሰብ ስናመጣው ቤተሰብን እንዲሁ መልስ ሳንጠብቅ የምናደርግለት እንዲደረግልን ሳይሆን ቤተሰቦቻችን እንወዳለን፣ ቤተሰቦቻችን እንረዳለን፣ ሀገርን እንረዳለን፣ ቤተሰብን ጓደኛን እንረዳለን ብለን የምናስብ ሰዎች ትክክል ነን። ነገር ግን እንዲደረግልን ውለታ ለማስቀመጥ ብለን የምናደርግ ሰዎች ተሳስተናል። ትልቁ ስህተት ያለው እዚህ ላይ ነው። አብዛኞቻችን ደግሞ ምንም ሳናደርግ እንዲደረግልን እንፈልጋለን። እንዴት ይደረግልናል? እኛስ ምን አደረግን? በአሁኑ ሰዓት በሀገራችን በኢትዮጵያ የሚከሰተው ማንኛውንም ነገር ሁላችንም ተጠያቂ ነን። በግራም በቀኝም ያለን ኢትዮጵያውያኖች አብዛኞቻችን ተጠያቂ ነን። ምሁራን ዝም በማለት ተጠያቂ ናቸው። የሃይማኖት አባቶች ምዕመናኑን ባለማስተማር በተለያየ ሃይማኖት ያሉ ተጠያቂ ናቸው። ዳኛ እኩል ባለመፍረዱ ተጠያቂ ነው። ስልጣን ላይ ያለው በስልጣኑ በአግባብ ባለመጠቀሙ ተጠያቂ ነው። እኛም በደረጃችን ተጠያቂ ነን። Social media ላይ የምንገኝ አብዛኛው ኢትዮጵያውያኖችን ሞትን እንደ ቀልድ፣ ግድያን እንደ ቀልድ share በማድረግ፣ comment በማድረግ፣ በመሳደብ አገር እንዲያውቀው፣ ዓለም እንዲያውቀው፣ አብዛኞቹ ደግሞ ኢትዮጵያ ውስጥ ያሉት እንዲጨነቁ በማድረግ ተጠያቂ ነን። ማንም ንጹህ የለም። ከዚህ ውስጥ እጅ ለማውጣት ዛሬውኑ እንነሳ። እጃችንን የምናወጣው በተቃራኒው ስንቆም ነው። የጥላቻ ተቃራኒ ፍቅር ነው። የመለያየት ተቃራኒ አንድነት ነው፣ ህብረት ነው። በፍቅር እንነሳ።
በፍቅር ስንነሳ ደግሞ ማንንም እንዲሁ እንወዳለን። ክርስቶስ ከነ ኃጢአታችን በነፃ ወዶ ሕይወቱን እስከሰጠን ድረስ እኛ ደግሞ ጓደኛ፣ ቤተሰብ፣ አገርን ያለምንም ምክንያት መውደድ አለብን። ስትወዱ ትጨነቃላችሁ፣ ስታፈቅሩ ትጨነቃላችሁ፣ ለወገኖቻችሁ ትቆማላችሁ። አሁን በሚታየው መንገድ ወገኔን እረዳለሁኝ፣ አገሬን እረዳለሁ በማለት ባለማወቅ፣ በብስጭት፣ በንዴት፣ በቁጣ በተለያየ ሚዲያ ላይ የምናያቸው አስተያየቶች ኢትዮጵያ ውስጥ ለሚገደሉ ሰዎች፣ ኢትዮጵያ ውስጥ ለተገደለች እናት፣ ኢትዮጵያ ውስጥ ለተገደለ ሕፃናት፣ ኢትዮጵያ ውስጥ ለሚደረገው ነገር ሁሉ በአንድም በሌላ መልኩ ተጠያቂ ነን ብዬ አምናለሁ። ባለመናገርም ተጠያቂ ነን፣ አጣሞ በመናገርም ተጠያቂ ነን፣ በግብታዊነት መልስ በመስጠትም ተጠያቂ ነን። Share በማድረግ፣ comment በማድረግ በምንሰጣቸው ነገሮች አንዱን አንዱ እንዲያይ ሐሰቱም እውነቱም ተደበላልቆ በማይታወቅበት ሁኔታ አገርን ለዚህ ደረጃ ያደረሰው መላው ሕዝቡ ነው። ይሄን ስል ግን እዛ ኢትዮጵያ ውስጥ ያለው ሕዝብ አይመለከተው ከጥቂቶች በስተቀር። እሱ እኛ የምንለውን ያያል፣ እኛ የምንለውን ይሰማል፣ ውሸቱንም እውነቱንም። በተለይ social media ላይ የምንጽፍ ሰዎች በእውነት ነው የምላችሁ፣ በእውነት ነው የምላችሁ፣ ለእያንዳንዱ ህይወት ተጠያቂ ነን። አውቀን አይደለም፣ ሳናቅ ነው። ምናልባት እኛ ለወገናችን ልንደርስ ብለን ሊሆን ይችላል። ምናልባት ሀገራችንን የደገፍን መስሎ ሊሆን ይችላል። ሁሉ ፖለቲከኛ ነው፣ ሁሉ ፖለቲካ ተንታኝ ነው፣ ሁሉ ጋዜጠኛ ነው፣ ሁሉ ተናጋሪ ነው። ከዚህ ሁሉ ግን እባካችሁ እፎይ የሚያስብለን ሰው ያስፈልገናል። የሃይማኖት አባቶች ወጥታችሁ ህዝብ የሚያረጋጋ፣ እፎይ የሚያስብል፣ እፎይ የሚያስብል፣ የተማሩ ምሁራኖች ህዝቡን እፎይ የሚያስብል ነገር ያስፈልገዋል። ችግሩን እኮ ፊት ለፊት የተጋፈጠው ህዝቡ ነው። እኛ ውጭ ነን ያለነው። ነገር ግን ሁላችንም ውጭ ያለን ሰዎች ተኝተን አናድርም። ጭንቀት ላይ ነን፣ ተጨንቀናል። ተኝተን አናድርም። እሺ ምን እንስራ? ዝም ዝም ማለት የሚያስጠይቃል ብዬ አምናለሁ። እንውጣና ስለ ሀቅ እንነጋገር፣ እንውጣና ስለ እውነት እንነጋገር፣ እንውጣና ስለ ማዛመድ ስለ ማፋቀር እንነጋገር። ሀገር ጎጆ ናት፣ ቤት ናት ካልን ቤት ስራ ያስፈልገዋል ብዬ አምናለሁ። ስለዚህ ቅድም እንዳልኳችሁ እናቴ ምን አደረገችልኝ፣ አባቴ ምን አደረገልኝ፣ ወንድሜ ምን አደረገልኝ፣ ጓደኛዬ፣ ጎረቤቴ ምን አደረገልኝ፣ ምን ስላደረገልኝ ነው የምንል ሰዎች ይህንን ውሰዱና አገሬ ምን አደረገችልኝ፣ አገሬ እኔን ስላልጠቀመችኝ ለምን ገደል አትገባም፣ አገሬ እኔን ስለበደለችኝ ከዚህ ወዲህ አልፈልጋትም የምንል ሰዎች ተሳስተናል። በፍጹም ተሳስተናል። ለሀገራችን ምን አደረግን? ራሳችንን ጠይቅ። ጥቂት ሰዎች አሉ ለሀገራቸው ብዙ ሰርተው አገራቸው ግን ምንም ያላደረገችላቸው። እነዛ ሰዎች እከሌ እከሌ ማለት አሁን አስፈላጊ አይደለም። ራሱ ሌላ ስራ ያስፈልገዋል። እነሱ ቢሉ እንኳን ያምራል። ጥቂት ሰዎች። እኛ ግን ውጭ ያለነው በብዛት በሚዲያ ላይ የምንጫወት፣ እንደ ቀልድ comment የምንሰጠው፣ እንደ ቀልድ share የምናደርገው ወገኖቻችንን እያስጨረስን እያስፈጀን ነው። ስለዚህ ለምትገደለው እናት፣ ለሚገደለው ሕፃናት ተጠያቂ እንዳንሆን እንጠንቀቅ እላለሁ። በምንሰጠው አስተያየት ሁሉ እንጠንቀቅ። አገር ደግሞ ምን አረገችልኝ ሳይሆን እኔ ምን አረግኩላት መባል ያስፈልጋታል። ልክ እንደ እናት፣ እናት ልክ ቅድም እንዳልኳችሁ ክርስቶስ ያለ ኃጢአቱ እኛን በኃጢአታችን ምክንያት ሳይጠላን ወዶ እስከ ሞት እንደደረሰ እምዬ እናት ደግሞ ሁሉንም ልጆቿን ኃይለኛውንም፣ ክፉንም፣ ደጉንም፣ ድሃውንም፣ ሀብታሙንም፣ በሽተኛውንም እናት ትወዳለች። የእናት ፍቅር ያለምንም ክፍያ ነው። ልክ እንደዛ ያለምንም ክፍያ ጓደኞቻችንን እንውደድ፣ ያለምንም ክፍያ ጎረቤቶቻችንን እንውደድ፣ ያለምንም ነገር እንዲሁ ሰውን እንውደድ፣ እንዲሁ ሀገራችንን እንውደዳት። የግድ ነው። ዜግነት ብንቀይር በከለራችን እከሌ የሀገር ሰው ነህ መባላችን አይቀርም። ውጭ ሀገር ብንኖር የግድ ነው፣ ሀገር ያስፈልገናል። እንደውም አገር አልባ እንዳንሆን መጠንቀቅ ያለብን ለምንድን ነው? ለራሳችን ስንል፣ ሁላችንም ለግል ለራሳችን ስንል አገር እንዳናጣ፣ አገር አልባ እንዳንሆን እንጠንቀቅ። ማንነታችንን ከላያችን ላይ እየጣልን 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 ራቁታችንን እንዳንቀር እንጠንቀቅ። ማንነታችን አገር ነው። ማንነታችን ሰው ነው። ማንነታችን እንዲሁ መዋደድ ነው። እንዲሁ መዋደድ አለበት የሰው ልጅ ያለ ክፍያ፣ ያለ ጥቅም፣ ያለ ውለታ መዋደድ ይገባናል ብዬ አስባለሁ። ይህንን ሀሳብ በእርግጠኝነት ብዙዎቻችሁ አላሰባችሁትም። ጊዜያዊ ንዴት፣ ጊዜያዊ ቁጣ ነው።
ስለዚህ ማሰብ ያስፈልጋል። የሰው ልጅ ከመናገሩ በፊት ቆም ብሎ ማሰብ፣ ከመጻፉ በፊት ቆም ብሎ ማሰብ፣ comment ከማድረጉ በፊት ቆም ብሎ ማሰብ ያስፈልገዋል ብዬ አምናለሁ። በተለይ በተለይ በአሁኑ ሰዓት ሀገራችን ላይ ባለው ሁኔታ እያንዳንዳችን ኃላፊነት ወስደን ለወገኖቻችን መድረስ ያለብን በዝምታም ጭምር ሊሆን ይችላል። ያላስፈላጊ ነገር ከመናገር፣ ያላስፈላጊ ነገር ከመጻፍ ዝም ብንል፣ ዝምታን እኮ እግዚአብሔር ይሰማል። ለዝምታም መልስ አለው። ተጠያቂ እንዳንሆን ለንጹሐን ደም እንጠንቀቅ እላለሁ ወገኖቼ። አገር ደግሞ ጎጆ ናት፣ ቤት ናት፣ ስራ ስለሚያስፈልግ እባካችሁ በተለይ እህቶች፣ እናቶች፣ ሴቶች ውጡና ተናገሩ። ትውልዱን ገስጹ፣ ትውልዱን ፍቅር አስተምሩ። ፍቅር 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 ያለ ሁሉ ያሸንፋል። በሚገርም ሁኔታ ሰሞኑን አንድ ከወደ ደቡብ የተሰማ አንድ ዘፈን አለና ሁሉም ሲቀባበለው ያለው ያንን ዘፈን በደንብ ግጥሙን ስሙት። እኔ የዘፈን አድማጭ አይደለም። ፍቅር ጠፋ የሚል ነገር አለ ውስጡ። ምን ነው ፍቅር ጠፋ ቢዘመር የለ ቢዘፈን የለ ትልቅ አባባል ነው። ይሄ ሰው የራሱን አስተዋጽኦ አድርጓል፣ ተናግሯል። ለምን ይሄን ዘፈን ሁሉም ሰው ወደደው? ሁሉም ሰው ይፈልጋል ማለት ነው ፍቅር። ሁሉም ሰው አንድነት ይፈልጋል ማለት ነው። ታዲያ ስራ ለምን አይሰራበትም? ለምን አትሰሩበትም? ለምን ለጥቂቶች ጥቂቶች ወጥተው በሚናገሩት እንወሰዳለን? ስለዚህ እያንዳንዳችን የስራ ድርሻ አለና እባካችሁ ኢትዮጵያኖች ሁላችሁም ዝም የምንልበት ሰዓት ስላልሆነ ወጥታችሁ መልካም ነገርን በማድረግ፣ መልካም ቃላትን በማውጣት፣ በማፋቀር፣ በማገናኘት፣ አንድነት ህብረት በመፍጠር ስራ ስሩ፣ ስራ ስሩ። ጥላቻ ተዘርቶ እንደበቀለ ሁሉ ፍቅርም ተዘርቶ ይበቅላል። ፍቅር እንዝራ እላለሁ። አመሰግናለሁ። እግዚአብሔር ኢትዮጵያን ሀገራችንን ይጠብቅልን። በመቀጥለው ቪዲዮ ነይ ብላችሁ የወደዳችሁኝ ካላችሁ comment ላይ አስቀምጡልኝ፣ like አድርጉኝ፣ share አድርጉ፣ ኢትዮፒክ ሚዲያን share አድርጉ። በተጨማሪ እንዲህ ውብ አርጋ ያሳመረችኝ ዶቃ ፋሽን ዲዛይነር ሳራ ናት። ሱቋ ቦሌ መድኃኔዓለም ፊት ለፊት ነው። ሄዳችሁ ልታገኟት ትችላላችሁ። የተለያየ ባህላዊ አገራዊ ዲዛይንን ትሰራለች፣ ጌጣጌጦችን ትሰራለች። ቦሌ መድኃኔዓለም ፊት ለፊት ያለው ህንፃ አንደኛ ፎቅ ላይ ትገኛለች። መልካም ሁኑልኝ። እግዚአብሔር ሀገራችንን ይጠብቃት። ደህና ሁኑ። እወዳችኋለሁ።